السلام عليكم ورحمة الله وبركاته። ውድና የተከበራችሁ የወሎ ጊራና ቲዩብ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ ደግሞ ይዤላችሁ የቀረብኩት ቪዲዮ 180 ሺህ ብር አካባቢ ጠለባት ተጠልቤ ወደ መርሳ እቃ አድርሻለሁኝ። ምንድን ምንድን ነው የሚለውን ኢንሻአላህ በዝርዝር የምናይ ይሆናል ማለት ነው። ወደ ቪዲዮ ከማለፋችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና ቲዩብን አበረታቱ እላለሁኝ። ቀጥታ ወደ ቪዲዮ እናልፋለን ማለት ነው። እንደምትመለከቱት እንግዲህ እንጨት ተራ ሄደን ወደ 50 ማገር የሚሆን ገዝተናል። እንግዲህ ኮርኒስ ሲሰራ ፕላስቲክ ኮርኒስ ብቻ ሳይሆን ማገር ያስፈልገዋል ማለት ነው። ለባለሙያዎቹ ከላይ የሚያስገቡትና ከታች እንደዚሁም ደግሞ አልጋ አድርገው ስለሆነ የሚሰሩት ማለት ነው። ስለዚህ 50 ማገር ገዛን። ከዛ በኋላ ሞራሌውን መጥተን ጫን። ጅብሰምና ሰጋቱራም እንደምታዩት እየተጫነ ነው ማለት ነው። እሱን ጭነን ቀጥታ ወደ መርሳ ነው ጉዟችንን ያደረግነው ማለት ነው። ትእዛዝ እንግዲህ የታዘዝኩት ወደ መርሳ ቀጭኜ እንዳደርስ ነበር ለአንዲት እህታችን ማለት ነው። ይሄ የመጀመሪያ ሳይሆን ከአሁን በፊትም ወደ ሀር አካባቢ አንዲት የቻናል ቤተሰብ እንደዚሁ ጠልባኝ የእሷ እስከ ሲሚንቶም ጭምር ስለነበር ከ400 ሺህ ብር በላይ ነበር ጠለባቷ። የእሷንም አድርሻለሁ። ኢንሻአላህ ቀለሙ እስኪ ሰሞኑን ስለሚቀባ ተቀብቶ ሲያበቃ የእሷንም ቪዲዮ እሰራለሁኝ ማለት ነው። የዛሬው እንግዲህ ወደ መርሳ ነው ጭነቱን የጫን ነው። እንዳልኳችሁ ወደ 32 ሞራሌ አካባቢ፣ ፕላስቲክ ደግሞ ወደ 84 ካሬ ፕላስቲክ፣ ሰጋቱራ ወደ 12 ሰጋቱራ፣ ሌሎች ጅብሰም ደግሞ ወደ 180 ጅብሰም አካባቢ ማለት ነው። ቃጫ ወደ 8 ኪሎ፣ ሚስማር ወደ 7 ካርቶን፣ እንደዚሁም ደግሞ ቀለምም ሳይቀር ማለት ነው። የውስጥ ቀለም ሙሉ ማለት ነው። የጋዝ ቀለምም የውሃ ቀለም፣ ቅድሚያ የውሃ ቀለም ተቀብቶ ስለሆነ የጋዝ ቀለም የሚቀባው እሱንም ጭምር ሙሉ material ነው ጭነን ወደ መርሳ የሄድነው ማለት ነው። ስለዚህ ፕላስቲክ እንግዲህ በአንደኛ ደረጃው ነው የመረጠችው እህታችን። እንዳልኳችሁ እንግዲህ ባለፈው ቪዲዮ እንደሰራሁት አንድ ካሬ ፕላስቲክ 520 ብር ነው የሚሸጠው ማለት ነው። ስለዚህ 84 ካሬ ፕላስቲክ ነው ለእሷ ቤት ይበቃል የተባለው። ዙሪያ ኮርኒስ ሳይሆን የሚሰራው የውስጡንና እንደዚሁም ደግሞ የፊት ለፊት የበረንዳው ብቻ ስለሚሰራ 84 ካሬ ይበቃዋል ተብሎ ተገምቷል ማለት ነው። ጅብሰሙ እንግዲህ ቤቱን ኢንሻአላህ ስንደርስ የምናየው ሆኖ እያለ ውስጡ ሙሉ ግርፍ ነው ተብሏል። እኔ ሄጄ አላየሁትም። እስኪ አሁን እየሄድኩ ነው ላየው ነው ማለት ነው። ስለዚህ ግርፍ ስለሆነ 180 እስከ ቅርጻ ቅርጹ 180 ጅብሰም ይበቃዋል ተብሏል። ሰጋቱራ ወደ 12 ሰጋቱራ እንግዲህ አንድ ሰጋቱራ በ400 ብር ሂሳብ ነው። እሱን ጭነናል ማለት ነው። ጅብሰሙ እንግዲህ በ260 ብር ሂሳብ ነው 180 ጅብሰም። እሱን ሂሳቡን ማብዛት ትችላላችሁ። ለምሳሌ የእሱ አይነት ቤት ያላችሁ ለማሰራት ምን ያክል ይበቃኛል ብላችሁ የምታስቡት ነገር እንድትረዱት ብዬ ስላሰብኩ ነው ማለት ነው። እንደምትመለከቱት እንግዲህ ከቤት ደርሰናል ማለት ነው። ከቤት እንግዲህ ደርሰን ደንበኛ ወይም የቻናል የቤተሰብ እና ደንበኛ ቤቷ እንደምትመለከቱት እዚህ ጋር ነው። በሰላም ደርሰናል አልሐምዱሊላህ። እቃ እያወረድን እንገኛለን። ቀለሙም እንደምትመለከቱት ዲል ቀለም አንደኛ ቀለም ነው የመረጠችው። ስለዚህ እሱን ቀለም ጭነን ሄደናል ማለት ነው። ቤቱን እስኪ ውስጡን እናየው። እንደምትመለከቱት እንግዲህ ውስጡ ሙሉ ግርፍ ነው ማለት ነው። ስለዚህ እንደዚህ አይነት ቤት ያላችሁ ጅብሰም አይፈጅም ማለት ነው። ለምሳሌ 180 ጅብሰም ይበቃዋል ተብሏል ለዚህ ቤት። እንግዲህ ግምታዊ ነው፣ ሊበቃውም እንደዚሁም ደግሞ ተርፎም ለሌላ የሚደረግ ሊሆን ይችላል ማለት ነው። ግርፉ ማሻአላህ ነው። ቤቱ በጣም አሪፍ አድርገው ነው የገረፉት ማለት ነው። ስለዚህ 180 ጅብሰም ኢንሻአላህ ይበቃዋል ማለት ነው። ስለዚህ እንግዲህ እቃውን ጭነን እዚያ መርሳ መልካ ጨፌ ከሚባለው አካባቢ ኮሌጁ ስር ማለት ነው። እዚያ ነው ቤቱ። ከዚያ ደርሰናል እንግዲህ ከዚያም የሄድንባቸው ተቀብለውናል ማለት ነው።
እቃችንን እንግዲህ እያወረድን ነው፣ እንደምታዩዋቸው እያወረዱ ይገኛሉ ማለት ነው። ግቢው ማሻአላህ እንደምታዩት በጣም ነው ደስ የሚለው። አጥሩም እንግዲህ ታጥሯል ማለት ነው። ስለዚህ እንግዲህ ሚስማርም ለምሳሌ 7 ካርቶን ሚስማር የተጠለብኩት፣ ይህ ሚስማር ስለሚያስፈልግ እንግዲህ ለሞራሌው የሚመታበት እሱንም ጭነን ወስደናል ማለት ነው። ስለዚህ ትዕዛዝ ማዘዝ ለምትፈልጉ እህትና ወንድሞች በተለይ ውጭ ላላችሁ በምትፈልጉት አይነት color ማለት ነው ፕላስቲክ እንግዲህ እህታችን የመረጠችውን ፕላስቲክ በዛችው በመረጠችው መሰረት ወስጄ አድርሻለሁኝ። የሚቀበለውም አካል አስረክቤያለሁኝ ማለት ነው። እንደምታዩት እያወረዱ ይገኛሉ ማለት ነው። ስለዚህ መርሳ ቅርብ ነው ለጊራና። መርሳም ብቻ ሳይሆን እስከ ሀራ ድረስ እንግዲህ ጭኜ አድርሻለሁ ብያችኋለሁ ማለት ነው። ስለዚህ ማሰራት ለምትፈልጉ በጊራናና አካባቢው እስከ ሀይቅ ድረስ እንደዚሁም ደግሞ እስከ ሀራና ቆቦ ድረስ ካላችሁ ማድረስ እንችላለን። እንደዚሁም ደግሞ መስራት የሚችሉትም ልጆች መስራት ይችላሉ ማለት ነው። ስልክ ቁጥር አስቀምጣለሁ። ለምሳሌ ይህን ቤት ለቻናሌ አዲስ አይደለም። ኢብራሂም እንግዲህ ከአሁን በፊትም ብዙ ቤቶችን ሰርቶ አስተዋውቂያለሁኝ። በዚያ ምክንያት እንግዲህ ጥራት ስላለው የእጅ ስራው ብዙ ቤቶችን እየሰራ ይገኛል። እንደምታዩት እንግዲህ ይቺ ልጅ ለምሳሌ ሙያውን አይታ ነው በዩቲዩብ ማለት ነው እንጂ በአካል አታውቀውም። ስለዚህ ስራውን ስለወደደችው ቤቷን እንዲሰራላት ኢብራሂምም መርጣለች ማለት ነው። ስለዚህ ኢብራሂምም ኢንሻአላህ ይህን ቤት ደግሞ ሰርቶ በጥራት ያስረክባል ብዬ ተስፋ አደርጋለሁ ኢንሻአላህ ማለት ነው። ስለዚህ እኛም እንግዲህ አልሐምዱሊላህ እቃውን ጫጭነን በሰላም ወስደን አድርሰናል ማለት ነው። መርሳንም እንግዲህ እንደምታዩት ነው። ማታ ላይ ነው እንግዲህ ወደ በኢትዮጵያ አቆጣጠር ወደ 11 ሰዓት ከምናምን አካባቢ ላይ ነው ልንመለስ ወደ ጊራና እየተዘጋጀን ነው። እቃችንን አወራርደን ማለት ነው። እንግዲህ ኢብራሂም ዛሬ እቃውን ወስዶ አስገብቷል። ኢንሻአላህ ነገ ጀምሮ እንግዲህ ስንት ቀን ይጨርሰዋል የሚለውን ኢንሻአላህ የምናይ ይሆናል ማለት ነው። እንግዲህ ዲዛይን በፈለጋችሁት ዲዛይን መስራት ይችላል። ኢብራሂምም ዲዛይንም እህታችን ልካለታለች። በዛ በዲዛይኗ መሰረት ሰርቶ ኢንሻአላህ ያስረክባል ማለት ነው። ስለዚህ ማሰራት ለምትፈልጉ እህትና ወንድሞች ኢብራሂምን ስልክ ቁጥር አስቀምጣለሁ፣ እኔንም ስልክ ቁጥር አስቀምጣለሁ። እቃ መግዛትም ለምትፈልጉ በአማና ማለት ነው ኢንሻአላህ ወስደን እዛው የምናደርስ ይሆናል ማለት ነው። ሰው ካላችሁ ደግሞ ብታገናኙን ራሱ ሰውየው መጥቶ ጭኖ ቢወስድ ደግሞ የበለጠ የተመረጠ ይሆናል ማለት ነው። ይቺ እህታችን እንግዲህ ከዚሁ ጠልባይ ነው። እኔ ቀጥታ ወስጄ ለወንድሟ ነው ያስረከብኩት። ወንድሟ መምጣት አልቻለም ነበርና ስለዚህ እኔ ጭኜ ወስጄ አድርሼለታለሁኝ ማለት ነው። ስለዚህ እንደዚህ ማድረግ ለምትፈልጉ ኢንሻአላህ በአላህ ፍቃድ አማናችንን እንወጣል ብዬ ተስፋ አደርጋለሁኝ ማለት ነው። ስለዚህ አሁን እንግዲህ 180 ሺህ ብር ብያችኋለሁኝ። ይሄ 180 ሺህ ብር እንግዲህ ይህን ቤት ያስጨርሰዋል ወይስ አያስጨርሰውም፣ ያስጨምራል ወይስ በቂው ነው የሚለውን ኢንሻአላህ ሌላ ቪዲዮ ደግሞ ቤቱ በሚያልቅ ሰዓት ሰርቼ የማሳያችሁ ይሆናል ማለት ነው። እንግዲህ ኢብራሂም ብዙ ቤቶች ነው አሁን እየሰራ የሚገኘው ማለት ነው። ጊራና ለምሳሌ አሁን ብዙ ቤቶችን አሁን ሰራተኞችን አስገብቶ እየሰራ ነው። ቀጥታ ይሄን እቃውን ጭኖ ለመሄድ የተገደደው ማለት ነው እንጂ ብዙ ስራዎች ስላሉ በወረፋ ነው የሚሰራው ማለት ነው። ለምሳሌ ወረፋ ነው የምላችሁ፣ ለምሳሌ አንዱን ቤት ጀምሮ ሌላ ቤት ጋር መሄድ ስለማይችል ማለት ነው። አሁን ሌሎች ባለሙያዎች የሚያደርጉት ምንድን ነው? የመጓጓት ማለት ነው። አንዱን ቤት እቃ ያስገቡና ከዛ ያንን ቤት በቃ ወይ 2 ቀን ወይ 3 ቀን ይሰሩና ከዛ ጀምረው መቼም ሌላ ሰው አምጥተው አያስገቡም ብለው በማሰብ ጀምረው ይሄዳሉ ማለት ነው። ኢብራሂም ግን ይሄን አያደርግም። እስካሁን ድረስ ከማንም ሰው ጋራ ቅሬታ የፈጠረው ነገር የለም። ያን ቤት ከጀመረ ጨርሶ አስረክቦ ነው የሚወጣው ማለት ነው። ለምሳሌ ቤቱን ኮርኒሱን ቻኩን ሰርቶ ለቀለም ቢያንስ አንድ ሳምንት ቀድር መድረቅ ስላለበት ለሳምንት ቀድር ያንን ቤት ይተወዋል። እስከዛ ሌላ ቤት ይሰራል ማለት ነው። በዚያ ምክንያት ካልሆነ በስተቀር እንደ ሌሎቹ ጀምሮ ጥሎ የሚወጣበት ነገር የለም። አስረክቦ ነው የሚወጣው ማለት ነው። ስለዚህ ኢብራሂም ታማኝ ስለሆነ እሱን ማዘዝ ትችላላችሁ፣ ማሰራት ትችላላችሁ እላለሁ ማለት ነው። ስለዚህ የኢብራሂም ስልክ ቁጥር ከታች አስቀምጣለሁ። እቃ መግዛት ለምትፈልጉ ደግሞ ሀሰን የህንፃ መሳሪያ መደብር ጊራና ብላችሁ ማዘዝ ትችላላችሁ፣ መግዛት ትችላላችሁ ማለት ነው። ለዛሬ ያስኩላችሁ ቪዲዮ ይህንን ይመስላል። ቪዲዮውን ከማብቃታችን በፊት ለወሎ ጊራና ቲዩብ አዲስ የሆናችሁ subscribe፣ like እንደዚሁም share በማድረግ ወሎ ጊራና